ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምንሰነበታችሁ። እኔ ጋር እግዚአብሔር የተመሰገነ ይሁን ፍጹም ሰላም መልካም ሆኖልኛል። ዛሬ ወደ እናንተ ጋር ይህንን የመሰለ የዳቦ አሰራር በቤታችን ውስጥ ለቁርስ ሊሆን ይችላል፣ ለመክሰስ እንዴት አርግተን እንደምንሰራ ይዤላችሁ መጥቻለሁ። ቆንጆ ነው በጣም፣ ከምንገዛ በቤታችን ውስጥ በቀላሉ ዘዴ እንደዚህ አርግተን ማዘጋጀት እንችላለን ማለት ነው። ቪዲዮውን እስከ መጨረሻው ድረስ ትከታተሉ ዘንድ በትህትና ጠይቃለሁኝ። እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ቻናሌን ከወደዳችሁትና ከተመቻችሁ subscribe በማድረግ ትቀላቀሉ ዘንድ በትህትና እየጠየቅኩኝ የምለቃቸው አዳዲስ ስራዎች እንዲደርሰው ደግሞ የደወል ምልክቷን ይጫናል። አሁን በቀጥታ ወደ ስራው ይዣችሁ እሄዳለሁኝ። እንግዲህ እዚህ ጋር የምሰራው በወተት ነው። 2 ኩባያ ወተት አዘጋጅቻለሁ ማለት ነው። ሌላው ጨው ነው የጨመርኩትኝ። አንድ የሾርባ ማንኪያ ስኳር ጨምሬያለሁ። አንድ የሾርባ ማንኪያ እርሾ፣ ከዛን ይሄንን አቀላቅለዋለሁ ማለት ነው። ሌላ የጨመርኩት ግማሽ የሾርባ ማንኪያ ከል ነው የጨመርኩት ማለት ነው። አቼቶ ማለት ነው። ነጣ እንዲል ይረዳዋል። ከዛን ሁለት በእንደዚህ አይነት መለኪያ ነው የምጠቀመው። አንድ ኩባያ ነው የሚሆነው እጨምራለሁ ማለት ነው። ከዛን ይሄንን አብኩቼ ደግሞ እጨምርበታለሁ። ይኸውላችሁ ሶስተኛውን ጨምሬያለሁ ማለት ነው። 3 ኩባያ አርግቼ አቦካዋለሁ ማለት ነው። አሁን እና እዚህ ጋር አብኩቼ መጥቻለሁኝ። ሌላ ንጹህ ሳህን ጎድጓዳ ሳህን አርግቼ ዘይት ትንሽ ከቀባሁት በኋላ ያቦካሁትን እዚህ ላይ መልሼ አቦካዋለሁ ማለት ነው። እዚህ ላይ አደርግና በደንብ መልሼ አሁንም እሽት አድርጌ አቦካዋለሁ። ይኸውላችሁ ቆንጆ እየሆነ መጥቷል ማለት ነው። እንደዚህ አርግተን በደንብ አርግተን አሽተን ማብካት ይኖርብናል። እንደዚህ አደርግና ለ45 ደቂቃ ያህል ከድኜ አስቀምጠዋለሁ ማለት ነው። ከ45 ደቂቃ በኋላ መልሰን እንገናኛለን። ይኸውላችሁ 45 ደቂቃ ሆኖኝ መልሼ መጥቻለሁ ማለት ነው። እንደዚህ የዚህን ያህል ኩፍ ብሏል ማለት ነው። መልሶ ኩፍ ስለሚል ይበቃዋል። እና እዚህ ጋር ደግሞ መዳመጫ ጣውላ አለ። እንደዚህ ሊጡን ለሁለት ከፍልና በምፈልገው መጠን እቆራርጠዋለሁ ማለት ነው። እኔ አነሳ አነሳ አርግቼ ስለምሰራ እንደዚህ አነሳ አነሳ አርግቼ እቆራርጠዋለሁኝ። ከዛም በኋላ የቆራረጥኩትን እንደዚህ እያደረግኩኝ አድበለብለዋለሁኝ። ሁሉንም እንደዚህ አርግቼ ካድበለበልኩኝ በኋላ አሁን እየወሰድኩኝ እጠቀልለዋለሁ ማለት ነው።
ከፈለግን ጣውላውን መጠቀም እንችላለን። አለበለዚያ ግን በእጃችንም እንደዚህ መጠቀም እንችላለን። ሊጡ በጣም ለስላሳ ነው። መዳመጫም ባንጠቀም እንችላለን። ካልሆነ ግን በመዳመጫውም ብንጠቀም እንችላለን ማለት ነው። እንደዚህ አድርገን መጀመሪያ እንደዚህ ዝም ብለን እናጥፈዋለን። ሁለተኛው ላይ ስለሆነ በደንብ የምናጥፈው ይሄኛው እንደዚህ ካደረግን በኋላ አሁንም መልሰን እንደ ቅድሙ እንዳምጠውና እንጠቀልለዋለን ማለት ነው። የመጨረሻው ይሄ ሁላችሁ እንደዚህ አግተን ካስተካከልን በኋላ እንደዚህ እያደረግን እንጠቀልለዋለን። የምሰራቸው በጣም ትናንሾች ነው የምሰራው፣ ለዛ በጣም ትንሽ ነው ሊጥ እየተጠቀምኩት ማለት ነው። ከዛም በኋላ በዳርና በዳር በኩል ያለውን በእንደዚህ መልኩ እንትን እንለዋለን፣ እንዘጋዋለን ማለት ነው። እዚህ ጋም እንደዚሁ ክፍተት እንዳይኖረው በኋላ ኩፍ ሲል እንዳይከፈትብን እንደዚህ አድርገን በደንብ ካድበለበልነው በኋላ መጋገሪያችን ላይ እናደርገዋለን ማለት ነው። ይኸውላችሁ እንደዚህ እያደረግን መጋገሪያው ላይ መደርደር እንጀምራለን ማለት ነው። ሁሉንም እንደዚህ አድርገን መስራት እንችላለን። ይኸውላችሁ በጣውላ ደግሞ ልክ እንደዚህ አድርገን መጠቀም እንችላለን። ፍጥነትም ይኖረዋል በጣውላ ሲሆን ቶሎ። ይኸውላችሁ ሁሉንም እንደዚህ አድርጌ ጠቅልዬ ጨርሻለሁ ማለት ነው። አሁን ላስቲክ ሸፍንና ወይም ደግሞ ንጹህ ጨርቅ ሸፍነን ለ45 ደቂቃ እንተወዋለን ማለት ነው። ይኸውላችሁ ከ45 ደቂቃ በኋላ መልሼ መጥቻለሁኝ። ኮፍ ብሏል የሚበቃውን ያህል ማለት ነው። ከዛን እዚህ ጋር ቢላ ወይም ደግሞ መቁረጫ ነገር በመጠቀም እንደዚህ ቅርጽ እናወጣለታለን ማለት ነው። እንደዚህ እያደረግን ይኸውላችሁ እንደዚህ አርግቼ ጨርሻለሁ ማለት ነው። ሌላ ወተት ነው ከላይ የቀባሁት ማለት ነው። ወተት እንደዚህ አርግተን እንቀባውና ሁሉንም እንደዚህ ከቀባን በኋላ oven ኣችን ውስጥ እናስገባዋለን። ይኸውላችሁ ከ oven ውስጥ ወጥቷል ማለት ነው። ከ oven ውስጥ ሲወጣ እንግዲህ እንደዚህ ሆኗል ማለት ነው። ከ oven ውስጥ እንደወጣ ወዲያው ዘይት ቀባዋለሁ ማለት ነው። ዘይት olive oil ዘይት ትንሽ ከላይ ቀባዋለሁ፣ ለስላሳ እንዲሆን ያደርገዋል ማለት ነው። እንደዚህ በስሱ ሁሉንም እቀባዋለሁ። ሁሉንም እንደዚህ አርግተን በደንብ ከቀባነው በኋላ ንጹህ ጨርቅ እንሸፍንና እናስቀምጠዋለን ለ10 ደቂቃ ያህል ማለት ነው። ከላይ ከንጹህ ጨርቁ ላይ ደግሞ ላስቲክ ብናደርግበትም የበለጠ ለስላሳ እንዲሆን ያደርገዋል። ይኸው መልሼ መጥቻለሁኝ። ይኸውላችሁ ይሄንን ይመስላል ማለት ነው። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። በጣም ቆንጆ ነው፣ ለስላሳም ነው። በቀላሉ በቤታችን እንደዚህ አድርገን ማዘጋጀት እንችላለን ማለት ነው። ውስጡም በጣም ቆንጆ ነው። ይኸውላችሁ ምንም እንትን ያለ ነገር የለውም። በጣም አሪፍ ነው። ንጣትም ደህና ነው ማለት ነው። አቼቶ በጨመርን ቁጥር ከውስጥ ያለው ነጭ እንዲሆን ያደርገዋል ማለት ነው።
ለዛ ነው አቼቶ የተጠቀምኩት ማለት ነው። ሊጡን ሳቦካ እንደዚህ አርግተን እንግዲህ ያው ከሻይ ጋር ማቅረብ እንችላለን ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላም ያገናኘን።